ጀልባ ላይ ያምራል።
Okay፣ ቆይ ፋሲካ ደግሞ ሳልነግርሽ እዛ እሑድ እሑድ እየሄዳችሁ እንትን የምትሉት ምንድን ነው ፋሲካ?
ወይ እሱ እኮ ነው የእኔ ስራ እኮ አይደለም። መጀመሪያ ትሰሪያለሽ ብለው መጨረሻ ላይ ሴት አትሰራም ብለው አስወጡኝ። ከዛ የሴት ስራ አይደለም ብለው እኔን አስወጡኝ። ከዛ መጀመሪያ ማስታወቂያ ሰርቼ ነበር እኔን ያሰሩኛል ብዬ።
እና ብር አልሰጡሽም ለማስታወቂያ?
አረስ ሰጥተውኛል። ወይ አልዋሽም።
አይ በቃ ለራስሽ የሚሆን ስራ ደግሞ ፈልጊያ።
አረ እኔም ስራ አጣሁ። Thank you so much
አሁንማ
ማሮቼ። ነገ surprise አለ። ነገ ማታ surprise። Thank you ማሮቼ። አልነግራችሁም። ለምን አልነገርሽንም ብላችሁ እንዳትቀየሙ። መቀየም የለውም። ድንገት ነው። ልክ እንደ ቬሎ ዱብዳ ነው እሱም። እሺ ማሮቼ፣ ግን ይሄ ጥሩ ነው። እግዚአብሔር ያሳካውና እነግራችኋለሁ።
ፋሲካ የዛ real estate ኦቹን እኮ እኔ ማየት እፈልጋለሁ በአይኔ።
በእናትሽን እስኪ ቤት የሚገዛ ሰው ፈልጊ። Thank you ማሪ። እኔ እኮ አንድ ቤት ብሸጥ እኮ በቃ አለ ፈልግ። Let's go guys, tap tap።
ፋሲካ።
ሞላ ወዬ።
ለእኔ ቤተሰቦች አሁን ምክርሽ ምንድን ነው ፋሲካ? ንገሪኝ እስኪ።
ቤት ሊገዙ ነው። ወርቅ ግዙ። ወርቅ መግዛት ማለት አባቴ የሙት ብር መያዝ ነው። ወርቅ ሱስ ሊሆንባችሁ ይገባል። ከልብስ ይልቅ ወርቅ። እኔ ውሽዬ ፋርቾ ድሮ ጸጥ ብዬ ምን ስሸምት ነበር? ሰልባጅ ይኸው በርሜሎቹን አጣቧል። ወርቅ ቢሆን ይሄኔ ወርቅ ግዙ guys። Triple, triple, let's go። ወርቅ ግዙ ማሮች። ወርቅ ብር ነው፣ ራሱ ብር ነው።
በጣም ወርቅ ብር ነው። ግን ፋሲካ የከየትም ቦታ እኔ even ከኔ ባትገዙም ከየትም ቦታ ብትገዙ
ወርቅ ነው guys። Triple።
ወርቅ
ወርቅ ብር ነው። ትክክል።
ሰኞች እህቶችሽ ምከሪያቸው ነበር ያልኩሽ ፋሲካ።
አዎ ወርቅ ግዟል የኔ ፍቅር ጄሪዬ።
ወርቅ ግዙ እኮ አይደለም ያልኩሽ፣ ከ life ከአንቺ life experience ምሳሌ አንቺ ካሳለፍሽው ነገር አንጻር እነሱ ምን ምን ቢያደርጉ አሪፍ ነው?
ጠንካራ መሆን፣ ለምንም ነገር ቦታ ለመስጠት። ትናንት የነበረው ነገር ዛሬ ላይ አይሆንም። እኛ ጠንካራ ከሆን ምንም የማይሸነፍ ነገር የለም። ጠንካራና ጠንካራ መሆን ብቻ ነው ያለን አማራጭ። ይሄንን እኔ
ቲክቶካቸውን እንዴት እንደሚጠቀሙበት ነው የምትመክራቸው ፋሲካ። እውነቴን ነው ወላሂ እየቀለድኩ አይደለም።
አዎ፣ ቲክቶካችሁን ደግሞ ስሩ፣ ዩቱብ ክፈቱ። በነገራችን ላይ ዩቱቤን እየገባችሁ subscribe አርጉኝ። እናንተም ዩቱብ ክፈቱ። በእናታችሁ የሆነች ልጅ አለች፣ ቆይ story ላይ ለቃታለሁ። ምግብ ነው የምታበስለው። በጣም ባለሙያ ናት። ቲክቶክ ላይ አያታለሁ። ስሟን በደንብ አላውቀውም።
ዋናው ስሟ?
ስሟን እንዲህ አላያስኩትም፣ ግን በውስጡ ላ ጽፌላታለሁ። ጀግና።
ጎንደሬዋ የምትባል ልጅ።
የሆነች ቆንጅዬ ቀይ።
ቪዲዮ ሁላ research ላት ነበር። እኔ አለቃ ያስጠፍቶኝ ነው ወላሂ። በጣም ጎበዝ ናት።
በጣም ጎበዝ
ቤቲ ጎንደሬዋ እኔ ያመጣኋት ባለፈው።
እሷ ነች፣ እሷ ነች። እኔ አላቃትም፣ ግን እንደዚሁ ሳየው ቪዲዮዎቿን ዩቱባን ገብቼ አየሁት። ዩቱባ bio ላይ ያለ በጣም ነው ያዘንኩት። Subscription የላትም ለምን አልኩኝ። እውነት ቆይ story ላይ ለቀ እሰራልታለሁ አልኩ። እኔ እሷ አርጊልኝ ብላ ሳይሆን በጣም ጀግና ነች። የምትሰራው ምግብ ብዛቱ ዛሬ ብዙ እንግዳ መጥቶ እያለች አደና አከበርኳት።
እኔ ራሱ ቲክቶካችሁን ይኸውላችሁ አያችኋ። ቤቲ ነች አሁን የባለፈው አምጥቼ follow ተደረገ ያልኳት ማለት ነው። እሷ support ራሱ ከሰዎች አትጠይቅም guys። ግን ፋሲካ ለእናንተ role model ናት። Role model ነስላችሁ እናንተ ለምሳሌ ምግብ መስራት ነው የምችሉት፣ ቲክቶክ ላይ ወታችሁ ስሩ። Social media ላይ ምንም ነገር ማግኘት ትችላላችሁ። እኔ ለዛ ነው ፋሲካ ስታወራ እንዲገባችሁ ብዬ ነው። ወላሂ የኔ ተከታታዮች
ደግሞ አንዳንዶቻችሁ ዩቱብ ክፈቱና እራሳችሁ ያሳለፋችሁትን ነገር ለሰው ያስተምራል። Thank you። ከዩቱብ ከፍታችሁ ያንን ነገር ቲክቶክ ከፍታችሁ በዛ እንትን ብላችሁ መለወጥ ትችላላችሁ። በብዙ መንገድ፣ በጣም በብዙ መንገድ።
ፋሲካ ስንት ዓመትሽ ነው እዚህ ሀገር ከመጣሽ?
ስድስት ጠጣሁኝ። አሁን ሰባት ውስጥ ነኝ። አላህ ወኪል፣ እዚህ እኮ ነው እድሜ ያለ።
መጀመሪያ ምንድን ነበር የምትሰሪው ማሪ?
ከሀገር ቤት እንደመጣው
ቃለ መጠይቅ እያረኩልሽ ነው። ቃለ መጠይቅ እያረኩልሽ ነው። መጀመሪያ ምን ነበር ስራሽ እዚህ ልክ እንደመጣሽ?
ማዳም ቤት ነው።
ነው guys። One one flower ማዳም ቤት ማለት እኔ ከማዳም ቤት ከወጣሁ እኮ አሁን አምስተኛ ወር፣ yeah፣ አምስተኛ ወር። Thank you so much እናቴ። የሀገር ዜጋ ከህንድ እስከ እብድ ቤት ነው የገባሁት። የምሬን ነው የምልሽ፣ ያልገባሁበት ቤት የለም። የዚህ ሀገር ዜጋ የገባሁት መጀመሪያ ከሀገር ስመጣ ነው። ከዛ ውጪ ፈረንሳይ
ሳሪ ያስገባሻለሁ። የቤት ጮትን አይደለም እያወራን ነበር እኮ፣ በዛው ነው ወሬው የደራው። ሳርዬ ወሬ እያወራን እንጮት ተባባልን።
Tap tap አድርጉ። ፈረንሳዮች ቤት ገብቻለሁ፣ ፈረንጆች ቤት ማለት ነው። ቲማቲም እየቆጠረች የምገዛ ሴትዮ እኮ ነች ፈረንጇ። አባቴም ሶስት ቲማቲም this is enough ትላለች። ችጋራም ቤት ገብቻ አምላኬ ሆይ እኔ ያልሰራሁበት ቤት አለ እንዴ?
ቲማቲም እያለች ነበር የምትቆጥረው።
አዎ፣ ግን እኔ የሰራሁባቸው እንዳለ ሲለማመጡኝ ነበር። አንዷ ብቻ ነች ገብቼ በሶስተኛ ቀን ያባረረችኝ። Thank you ማለት።
ግን ቆይ ፋሲካዬ፣ መጨረሻ የምትሰሪባት ሴትዮ ምርጥ ሰው ነበረች።
እሷ እኮ መጨረሻ አይደለችም፣ መጀመሪያ ነበረች። መጀመሪያ እኔ አህዱ ብዬ ከኮንትራት ወጥቼ እንደ ስራ እንደገባው ሞሮኮዎችን ሰብስቦ የሚያኖራቸው መስር ነበር። እሷ እኔ እዛ ቤት የገባው ቀን ነበር ከሀገሯ የመጣችው። እኔና እሷ ተያይዘን ከሱ ቤት ዳግመኛ ወጣን ማለት ነው። ገባሽ? ከዛን እሷ ሰርታ ብር ኖሮት ሲያልፍላት ጠራችኝ ወደ እሷ።
እሺ ነይ ነይ ፈሳልሽ ግቢና ስብሻለሁ ላኪ።
ገባሽ? እና እንደዛ ነው። እንትኔ ነች፣ ጓደኛ ነን እኮ፣ ማዳም ምናምን ብሎ ሳይንስ
Okay፣ አብራችሁ አንድ ቤት ነበር የምትኖሩት?
አዎ፣ ጓደኛ ነን። እሷ አሰሪ ምናምን ብሎ ሳይንስ የለም ግን ብሬን
በራስሽ አንድ ቆይ ማሪ፣ መጀመሪያ okay፣ ከእሷ ቤት ወጣሽ፣ ከዛስ?
እሷ ወደ ሀገሯ ሄደች እኮ ማሬ። እሷ ብትኖር እኔ ከቤቷ ልወጣ ኩስኩዝሚን ብጎትተኝም አልወጣም። የእኔ ቤት የእሷ ቤት ብሎ ሳይንስ የለም። በጣም ነው የምወዳት።
እንዴ ቆይማ ፋሲካ ደሞዝ ትከፍልሻለች ማሬ?
አዎ፣ ደህና ደሞዝ ለዛው።
ስለዚህ
አዎ፣ ደግሞ ብሯ ሲጣፍጥ እኮ የምር ልብስ ትገዛልኛለች፣ ሽርሽር ትወስደኛለች።
ስፖርት ምናምን ስትሰሪ የነበረው ከእሷ ጋር ነው ለካ።
አብረን ነው የምንሰራው።
እኮ እኔ እኮ ስትዋኝ ስፖርት ስትሰሪ ምናምን ነው የማውቅሽ ፋሲካ።
አብረን ነው የምንዋኘው። ታዝናናኝ ነበር። ቡርጅ ከሊፋ ላይ ወስደኝ። አሁን ሳውዲ ነች፣ ሳውዲ ነኝ ትላለች። እኔ እምቢ አልኩ እንጂ።
ሳውዲ ነኝ።
አዎ።
ወይ ፋሲካ፣ አሁንማ famous ነሽ። አሁን famous ነሽ።
አሁን እኔ ነርስ ልሆን ነው።
ቆይ ፋሲካ፣ ያንዴ ሳርዬ ልሳባት።
እሺ። Tattoo ይመስላል እኮ guys አ።
Okay፣ ረጁ መጣች። ከዛ ደግሞ ሳሪ የታለች?
ፋሲካ።
ረጁ፣ እንዴት ነሽ ማሬ?
እንዴት ነሽ?
ገና gifter ኤ እኮ ነች።
ረጁ ረጁ በጣም
Gifter ኤ ደህና ነሽ?
እንዴት ነሽ?
አባቴ ሙት gifter ኤ ነች።
አዎ።
ማን የመጣው?
በአበባ ምናምን ሳሪ ልትመጣ ነው ማሬ።
እሺ።
እሺ።
Live ገብታለች። ካልሆነ እስቲ እኔ ማስገባት ከቻልኩ ላስገባት።
ኧረ እኔም አደረጋታለሁ።
ኤከሌ ከሷል፣ ኤከሌ ወፍሯል አትበሉኝ፣ እኔን አታሳቁኝ፣ እወፍራለሁ እንደ ልቤ።
እንዴት ነው?
አሽሙር ነው guys፣ ለእናንተ ነው።
ፋሲካዬ።
ወዬ።
We love you የኔ ቆንጆ።
I love you too የኔ ቆንጆ።
ረጁማ famous ኦች እንዳሉ ጓደኛዋ ናት፣ ጓደኞቿ ናት። ታውቂያለሽ?
ረጁ።
ነይ ሳሪ፣ እየጠበቁሽ እኮ ነው። ግቢና ላኪ። አንቺ
ማስቋርጣኝ ምናምን ነገር ትቀራለች እንዴ?
አይ ገብታ ነበረ። ረጁ ጣው ሲሉኛል። አንቺ በዚህ ጋር መጣ። እንደው ከእጣ አታርፉም። አውዙ ቢላ ዩስሪ።
እና
ፋሲካዬ እንዴት ነሽ? በእናትሽ የኔ ቆንጆ ፈታ
እንዴት ነሽ የኔ ቆንጆ? ገና
አሁን ፋሲካ business woman ነው የምሆነው ብላለች guys።
ይመችሽ።
አዎ አባቴ ሙት እንደዛ ነው ምኞቴ። በቃ።
ምንድን ነው እየተማርሽ ያለሽው?
ነርስ፣ የነርስ ረዳት።
لا፣ በእንግሊዝኛ፣ እኔ በአማርኛ አይገባኝም ማሬ።
Nurse assistant። አቦ ዛሬ teacher ራሱ ስንት ሄድ ነገረችኝ። ይሄ ነገር ጭንቅላቴ ላይ አልጻፍ ብሏል። ቆይ አጠናዋለሁ።
አሁን famous ናት።
ስለዚህ ትምህርት ስንት ነው? ትምህርት accommodation ቁጭ ብላችሁ ልትማሩ ከሆነ 4000 ብር እስከ ምግብ ጨምሮ፣ ምግቡ ራሳችሁ ናችሁ የምትሰሩት፣ አስቤዛው አለ። እየተመላለሳችሁ ከሆነ ደግሞ 3200 ድርሃም።
የት?
ፀጉር ቤት።
የፀጉር ቤት ትምህርት?
አዎ።
No፣ ይሄ እኮ nurse assistant እኮ የነርስ ረዳት ነው።
ማሪ ጠፍቷቸዋል እኮ ፋሲካ።